What's up family? በባለፈው ቪዲዮአችን ላይ አኒሜሽን ለመስራት የሚጠቅሙንን basic የሆኑ tool ኦችን በባለፈው ቪዲዮ አይተናል። እሱን ቪዲዮ ያላያችሁ ከታች description ላይ አስቀምጬላችኋለሁ። እንዲሁም እዚህ ያለችውን የካርድ ምልክት በመንካት ያንን ቪዲዮ ማየት ትችላላችሁ። በዛሬ ቪዲዮአችን ደግሞ እንደዚህ አይነት በጣም cool የሆነ cubic animation፣ simple የሆነ animation በ Blender እንዴት መስራት እንደምንችል የምናየው ይሆናል። ስለዚህ የተለያዩ 3D modeling እና አኒሜሽን መስራት ላይ interested የሆናችሁ ሰዎች ይህን channel subscribe በማድረግ family መሆን ትችላላችሁ። ወደ ቪዲዮ። So አሁን ልክ Blender ስንከፍት ያው ከዚህ በፊት እንደተነጋገርነው default cube መደለት አለብን። ስለዚህ ይችኛዋን cube delete እናደርጋለን። ከዛ ለስራችን እንዲያመቸን እዚህ ጋር ያሉትን ካሜራና light እናጠፋለን። ከዛ በኋላ እንደ አዲስ Shift plus A ን ተጭነን cube add እናደርጋለን ማለት ነው። Cube add ካደረግን በኋላ ሌላ ምን እንጨምራለን? Plane እንጨምራለን። አሁንም Shift A ን እንነካና mesh ላይ plane የሚል አለ፣ እሱን እናደርጋለን። ከዛ በኋላ scale ማድረግ ነው ማለት ነው። Scale እናደርገዋለን። እዛ cube ወደ ታች ስለሄደች move እናደርጋታለን ማለት ነው። ካስቀመጥን በኋላ ወደዛች ትንሽ move እናድርጋት። ወደዚህ ወደ X axis እናደርገዋለን። ከዛ በኋላ animate እናደርጋለን ማለት ነው። ከዚህ ካደረግን በኋላ እዚህ cube ጋር እንመጣና more ትንሽ realistic ለማድረግ ይችኛዋን cube ጋር ትሄዱና edit mode ላይ ታደርጉትና edit mode ላይ ካደረጋችሁ በኋላ Control plus B ትጫኑታላችሁ bevel ለማድረግ ነው። ከዛ በኋላ object ኣችሁን እንደዚህ ጫፉን ትንሽ realistic እንዲመስል ታደርጉታላችሁ። እንዲህ ካደረጋችሁ በኋላ ወደ object mode ትመለሱና cube ኡን select እንዳደረጋችሁ እዚህ ጋር object የሚለውን ትነኩታላችሁ። ከዛ በኋላ shade smooth የሚል አለ። Shade smooth ታደርጉታላችሁ። አሁን more ትንሽ realistic cube መስሏል ማለት ነው።
Nice.
እዛ በመቀጠል የ cube ኡ የሚያርፍበት መጨረሻ ላይ የሆነች plate ነገር እንጨምርባት። እሷንም ለማድረግ ድጋሚ Shift plus A ን እንጫንና mesh ላይ cube ን ድጋሚ እናወጣለን። ከዛ እሱን G ን ተጭነን move ካደረግን በኋላ እዚህ አካባቢ ካደረግነው በኋላ ከዛ scale እናደርገዋለን። ወደ Y axis scale እናደርገዋለን። እንደዚች ነገር ማለት ነው። እና አሪፍ ነው። ትንሽ ወደዚች move እናደርገው፣ ወደ Y axis move እናደርጋትና
Day 2, day 3, day 4. A few moments later.
እናንተ በሚመቻችሁ fix ማድረግ ትችላላችሁ። Just እቺኛዋ አሪፍ ናት። So አሁን እንግዲህ አኒሜሽናችንን ለመስራት ready ሆነናል ማለት ነው። ስለዚህ እዚች ጋር ያለችውን timeline ከፍ እናደርገዋለን more እንዲታየን ማለት ነው። ከዛ በኋላ more እንዲህ እንዲታየን እናደርግና cube ኡን select ታደርጉትና ከዛ ያው keyframe add ማድረግ ነው። ያው ከዚህ በፊትም እንደነገርኳችሁ ለስራ እንዲቀለን auto keying ን እናበራለን። Auto key ካበራን በኋላ object ኣችንን select እንዳደረግን እዚህኛው ጋር 3D viewport ኡ ላይ eye ን select ስታደርጉት keyframe add ያደርግላችኋል። ከዛ ለምሳሌ እችኛዋን አይ ከዛ በመቀጠል እችኛዋን keyframe select ታደርጉትና Shift plus D ትጫኑትና 20ኛው ላይ maybe እናንተ የፈለጋችሁ ላይ ወይም እኔ 20ኛው ላይ አድርጌዋለሁ። 20ኛው frame per second ላይ እናደርገዋለን። 20ኛው ላይ ካደረጋችሁት በኋላ ይህ ማለት object ኡ in state motion ወይም ዜሮ ላይ ነው ማለት ነው ሲጀምር። ከዛ በኋላ አሁን አኒሜሽን ወደ መስራት እንሂድ። Number pad ላይ ያለውን one ን ስትጫኑት side view ያሳያችኋል። ከዛ በመቀጠል ምን እናደርጋለን? Object ኣችንን animate እናደርጋለን ማለት ነው። ከዛ በመቀጠል ምን እናደርጋለን? ይችኛዋን timeline ኑን 5 frame እንውሰደውና 25 ላይ ካደረግን በኋላ G ን እንጫናለን፣ grab እናደርገዋለን፣ click እናደርግ፣ ከዛ rotate እናደርገዋለን።
ከዛ click ታደርጉታላችሁ። ከዛ አሁንም 5 frame ወደፊት ትወስዱትና 30 ላይ G to move፣ ከዛ rotate ታደርጉታላችሁ። እዚህኛውም ላይ መታችሁ እንደ plane ኑን touch ካላደረገ G ን ተጭናችሁ ይህንን በራሳችሁ ማስተካከል ትችላላችሁ ማለት ነው። Ground ኡን touch ማድረግ ስላለበት። ከዛ አሁን number pad 1 ን ተጭነን አኒሜሽኑን ብናይ
I'll do anything, I'll do whatever it takes to
እንደዚህ ይሆናል ማለት ነው። እዚህ ጋር በራሳችሁ ማስተካከል የምትፈልጉት ካለ speed ኡ ምናምን ከፈለጋችሁ ያው እንደነገርኳችሁ በባለፈው ቪዲዮ እንደነገርኳችሁ እዚህ key frame ኡን select አድርጋችሁ G ን ተጭናችሁ move ማድረግ ነው። Speed up እንዲያደርግላችሁ ትንሽ ወደ ፊት ጠጋ ታደርጉታላችሁ። ከዛ ከበፊቱ ይልቅ more speed up ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። Object ኣችን እንደምታዩት ትንሽ realistic አይመስልም። እንደምታዩት object ኡ just ይመጣል፣ drop ያደርጋል ማለት ነው። ስለዚህ ትንሽ more realistic ለማስመሰል ምን እናደርጋለን? Object ኡ ልክ ካረፈ በኋላ slide እንዲያደርግ ማለት ነው። ስለዚህ እሱ እንዴት ማድረግ እንችላለን? ከዚች ከመጀመሪያዋ frame እዚህ ከመጨረሻዋ ትንሽ maybe 38ኛው ላይ እናድርገውና ከዛ object ኣችንን select እንዳደረግን G ን እንጫናለን። ከዛ X axis ላይ move እናደርገዋለን ማለት ነው። ትንሽ slide እንዲያደርግ ማለት ነው እናደርገዋለን። ከዛ አሁን ያው auto key open ስለሆነ በራሱ key frame add ያደርግልናል። አሁን play ብንለው object ኡ ያርፋል፣ ከዛ slide ያደርጋል ማለት ነው። ትንሽ a little bit እቺን speed up ብናደርገው፣ ትንሽ ጠጋ ብናደርገው፣ አሁን እስቲ እኒያው animation ኣችን slide ያደርጋል እንደምታዩት ማለት ነው። So ትንሽ አሁን ከበፊቱ real እንዲመስል ትንሽ ያደርገዋል ማለት ነው። ይህን ካደረግን በኋላ ትንሽ frame ወደዚህ እናድርግና የመጨረሻዋን key frame select እንዳደረጋችሁት Shift plus D ን ትጫናላችሁ። ከዛ move ታደረጉትና 46 ላይ maybe ወይም ደግሞ ብቻ ትንሽ frame ወደዛ ትወስዱታላችሁ። እኔ ያደረኩት 50ኛው ላይ ነው። Just ያን ያህል ብዙ መሄድ አያስፈልግም። እዚህ ጋር እናደርገዋለን። 47 ላይ አድርገነዋል። Object ኡ ልክ slide ካደረገ በኋላ እዛው ባለበት እንዲቆይ ማለት ነው። Slide ቀጥ ይላል ማለት ነው። ከዛ አሁን ትንሽ frame ወደዛ እንሄድና maybe 60 60 ላይ እናድርገውና object ኣችንን rotate እናደርጋለን። እንዴት እናደርጋለን? አሁን object ኣችን select እንደተደረገ G ን እንጫንና፣ I mean R እንጫናለን። ከዛ Z እንጫናለን፣ Z axis ማለት ነው። ከዛ object ኣችንን move እናደርጋለን። ከዛ በኋላ click እናደርጋለን። አሁንም ትንሽ እቺ የመጨረሻዋን select እናደርጋለን። ከዛ በኋላ Shift plus D ን እንጫናለን። Move እናደርገዋለን። 71 ላይ ነው ያደረኩት። እንደዛው state በዚህ state ላይ እንዲቆይ ማለት ነው። ከዛ በኋላ አሁን አኒሜሽናችንን ወደኋላ መልሰን ብናየው drop ያደርጋል፣ ከዛ ይዞራል ማለት ነው። እንደምታዩት። ከዛ በኋላ አሁንም የሆነ ያህል frame እንሄድና maybe 93 ላይ ካደረግን በኋላ R እንጫናለን። ከዛ Z እንጫናለን። ከዛ ደግሞ ወደዚህኛው እንዲዞር እናደርገዋለን። Select ታደርጉታላችሁ። አያችሁ አሁን እዚህ ጋር የ auto key ጥቅሙ፣ አሁን auto key ባይኖር ኑሮ እያንዳንዱ ባዞርን ቁጥር keyframe add ማድረግ ሊጠበቅብን ነበር ማለት ነው። ስለዚህ it's much more easier to work on Blender ማለት ነው። ስለዚህ እዛ አሁንም add ያደረግነውን ስናየው ወደዚህኛውም ከዞረ በኋላ የመጨረሻኛዋን Shift plus D ን ትጫኑናታላችሁ።
ሁለቱ select ስለተደረጉ ነው። የመጨረሻውን select ታደርጉታላችሁ። Shift plus D ን ትጫናላችሁ። እስከሆነ frame ትወስዱትና አሁን object ኣችንን play ብንለው ይዞራል። ከዛ ወደዚህኛው ይዞራል ማለት ነው። ስለዚህ የመጀመሪያዋን animation part ጨርሰናል ማለት ነው። በቀጣይ ቪዲዮአችን ደግሞ ለዚህ አኒሜሽን እንዴት color add እንደምናደርግ plus ደግሞ የዚህ Blender ላይ የሰራነውን አኒሜሽን ወደ normal MP4 ቪዲዮ ቀይረን የተለያዩ social media ዎች ላይ እንዴት መጠቀም እንደምንችል በቀጣይ ቪዲዮ የምናየው ይሆናል። ስለዚህ ያን ቪዲዮ post ሳደርግ እንዳያመልጣችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ እንዲሁም የደወል ምልክቷን መንካት እንዳትረሱ። እንግዲህ ዛሬ ቪዲዮአችን ይህን ይመስላል። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ እንዲሁም subscribe በማድረግ family መሆን ትችላላችሁ። እናመሰግናለን።